አማራነት ማንነት ነው እና ማንነት ሁልጊዜም ያለ ነገር ነው እንጂ የብሔርተኝነት በኖረ ጊዜ የሚኖር በሌለ ጊዜ የሚጠፋ አይደለም። የሚምታታ ስለሆነ ይሄን ማንሳት የፈለግኩት። ስለዚህ አማራነት ሁልጊዜም ያለ ማንነት ስለሆነ ሁልጊዜም የነበረ ያለና የሚኖር ነው። ብሔርተኝነት ስንል ግን የአማራ ብሔርተኝነት ማለት ምን ማለት ነው? ይህንን ማንነት ለፖለቲካ ዓላማ ማዋል፣ ይህን activate ማድረግ፣ ይህንን ማዕከል አማራነትን መሰረት ያደረገ የፖለቲካ እንቅስቃሴ ማለት ነው የአማራ ብሔርተኝነት ስንል። እና እንዲህ ስላለው እንቅስቃሴ ስናወራ በጣም የቅርቡን እንኳን የፕሮፌሰር አስራት ይመሩት የመሰረቱት እና የመሩትን ፓርቲ የመላው አማራ ሕዝብ ድርጅት መአህድን መጥቀስ እንችላለን። በመጽሐፍ ደረጃም በምሁራዊ ክርክርም ደረጃ በፖለቲካ እንትንም ደረጃ የኔ መጽሐፍ የመጀመሪያው አይደለም፣ የመጨረሻው እንደማይሆንም እርግጠኛ ሆኜ መናገር እችላለሁኝ። አንዳርጋቸው ጽጌ ለምሳሌ 1985 ላይ የአማራ ሕዝብ ከየት ወደ የት በሚል የአማራ ብሔርተኝነት አስፈላጊና ተገቢ ስለመሆኑ ጽፏል። እና በእነዚህ በፕሮፌሰር አስራት የተጀመረ አይደለም ወይ በእኔ መጽሐፍ የተጀመረ አይደለም። የአማራ ብሔርተኝነት ድሮም የነበረ ነው። በተለያየ ጊዜ ግን ይነሳል። ተገቢና አስፈላጊ ሆኖ በተገኘ ጊዜ ደግሞ ሊከስም እንትን ሊል ይችላል ማለት ነው። የብሔርተኝነት እንቅስቃሴው ሊቆም ይችላል። ይሄ በፖለቲካ ዓለም ውስጥ ሁልጊዜም ያለ ነው። ማንነቱ ግን የሚጠፋ የሚጣል የሚተው ነገር አይደለም፣ ሁልጊዜም ይኖራል ማለት ነው። እና የኔ የአማራ ብሔርተኝነት መጽሐፍም ሆነ አሁን የተጀመረው ከ28 የተነሳውን ተቃውሞ ተከትሎ እየተደረገ ያለው የአማራ ብሔርተኝነት እንቅስቃሴ ዛሬ የጀመረ አይደለም። ወደ ኋላ ሂደን በእነ አፄ ቴዎድሮስ በእነ አፄ ልብነ ድንግልም ወደ ኋላ ሂደን ልናነሳው እንችላለን ማለት ነው። እሱን ዝርዝሩን ለታሪክ ባለሙያዎች ትቼ ከፖለቲካ አንጻር ግን ልል የምችለው አሁን እንዳልኩ ነው ማለት ነው።
ምናልባት የአማራ ብሔርተኝነት ብዙዎችም በተለይ ብዙዎች ቢረዱትም አንዳንዶች ግን እስካሁንም የማይረዱት ሊኖሩ ይችላሉና ከዚህ አንጻር እንደው አንኳር ጉዳይ ምንድን ነው የአማራ ብሔርተኝነት ብለው በእርስዎ እይታ?
በጣም አሪፍ ሁለት ነገር ነው። አንደኛ ነገር የብሔር ፖለቲካን ላለፈው 27 ዓመት እዚህ ሀገር ላይ ተተግብሮ አይተዋል ሰው። የነበርንበት ደግሞ በዚህ በተጠቀሰው የአገዛዝ ዘመን ደግሞ የታየው በጭቆና ነው፣ አገዛዝ ነው። ስለዚህ መጥፎ ነገር ነው እንጂ መልካም ነገር ሆኖ አላየነውም። ስለዚህ የቀደመው ለብሔርተኝነት ያለን ግንዛቤ አሁን ለሚመጣ አዲስ ብሔርተኝነት የሚኖረን መልስ ይወስነዋል ማለት ነው። ስለዚህ የአማራ ብሔርተኝነት እንቅስቃሴ ሲጀመር ሰው በጥርጣሬ ሊያየው ይችላል። ለምን? የቀደሙትን የብሔርተኝነት እንቅስቃሴዎች ተመልክቷል፣ አይቷል፣ እንዴት ያለ ፍዳና መከራ እንዳመጡበት። ስለዚህ አንዱ ያ ግንዛቤ ነው። የቀደመ የብሔርተኝነት ታሪኩ የአገሪቱ ማለት ነው፣ አገሪቱ ላይ የታዩ የብሔርተኝነት እንቅስቃሴዎች አውዳሚ ናቸው በባህሪያቸው። እና የአማራ ብሔርተኝነት ጥላቻን መሰረት ያደረገ ስለሆነ የተሳሳተ በይዘቱ የተሳሳተ መነሻ ስለነበረው ነው እንደዛ የሆነው።
ጥላቻ የሆነ
ስለዚህ አሁንም የአማራ ብሔርተኝነት ከዚህ የተለየ ነው ብሎ አያምንም ሰው፣ እንደዛ ይመስለዋል፣ ግን አይደለም። በይዘት ደረጃ የአማራ ብሔርተኝነት ከእስከዛሬዎቹ የብሔርተኝነት እንቅስቃሴዎቹ የተለየ ነው። የተለየ ነው የምለው የምርም የተለየ ስለሆነ ነው እንጂ ለ political ዓላማ ብዬ አይደለም። የአማራ ብሔርተኝነት የተለየ የሚሆንባቸው ምክንያቶች ምንድን ናቸው? በኢትዮጵያ የፖለቲካ ታሪክ ላይ አማራው ያለው አረዳድ ከሌሎቹ ብሔሮች ኤሊቶች፣ በፖለቲከኞች፣ የፖለቲካ ኃይሎች የተለየ ነው። ለምንድን ነው የሚለየው? በሁለት ምክንያት ነው። አንደኛ ከሀገሪቱ ከኢትዮጵያና ከኢትዮጵያዊነት ጋር ያለው ታሪካዊ ግንኙነት አለ። የመስራችነት ስነ ልቦና አለ። በኢትዮጵያ የፖለቲካ ታሪክ ላይ ከፍ ያለ አበርክቶ አለኝ ብሎ የሚያምን ህዝብ ነው ያለው ህዝብ ነው። ስለዚህ እንዲህ ሲሆን ከኢትዮጵያ አንድነት በተቃራኒ ሊቆም አይፈቅድለትም። የራሱ ስነ ልቦና አይፈቅድለትም። ስለዚህ ረዥሙን የኢትዮጵያ ፖለቲካ ታሪክ የሚረዳው አማራው እንዴት ብሎ ነው? ይችን ሀገር ሁሉም የቻለውን ያህል አዋጥቶ አበርክቶ የሰራት ሀገር ናት። ስለዚህ በስከዛሬው ታሪካችን በመጥፎም በበጎም ሁላችንም የየራሳችን ድርሻ እና ማዋጣት አለን ብሎ ነው እንጂ አንደኛው አጥፊ አንደኛው ተጠፊ ወይ አንደኛው ጨቋኝ አንደኛው ተጨቋኝ ብሎ የጠላትና የወዳጅ ክፍፍል የለም።
መነሻህን በጠላትና በወዳጅነት ከእንትን ካልህ፣ አንዱን ጨቋኝ ሌላውን ተጨቋኝ ብለህ ከተነሳህ፣ ስለዚህ በመፍትሄ ደረጃም አብሮነትን፣ አብሮ መኖርን፣ የጋራ ብልጽግናን፣ አንድነትን ልትሰብክ ልትሰራ አትችልም ማለት ነው። መነሻህ ጠላትነት፣ የጥላቻ ፖለቲካ ስለሆነ መነሻው ማለት ነው። በዚህ የተነሳ ነው ባለፈው 27 ዓመት እዚህ ሀገር ላይ የተተገበረው የብሔር ፖለቲካ ይህን ይችን ሀገር ሀገሪቱን በጠቅላላ እንዲህ ወደ መሰለ ቀውስ ውስጥ የከተታት የተሳሳተ መነሻ ስለነበረው ነው። የአማራ ብሔርተኝነት ግን እንደዚህ አይደለም። ይህንኑ የሚያርም ነው። ይህንን በዚህ በስከዛሬው የኢትዮጵያ የብሔር ፖለቲካ ውስጥ የታዩ ጉድለቶችን የሚያርም ሆኖ ነው የመጣው ማለት ነው። ምን ማለት ነው? አንደኛ አማራን በጠላትነት የሚፈርጀው የፖለቲካ ትርክት፣ የብሔራዊ ጭቆና ሀተታ፣ እሱ ትክክል አይደለም ነው። እዚህ ሀገር ጨቋኝም ብሔር አልነበረም፣ ተጨቋኝም ብሔር አልነበረም። የነበረው አገዛዝ ነው። እውነት ነው። የመደብ ጭቆና ነው የሚኖረው። ድሮም ዘንድሮም ቢሆን ያለው እንደዛ ነው እንጂ አንዱ ብሔር ተጨቋኝ ሌላው ብሔር ተጨቋኝ አልነበረም ነው። ስለዚህ ይህንን የሚያፈርስ፣ ይህንን የሚንድ ሀሳብ ሆኖ ነው የመጣው የአማራ ብሔርተኝነት። ሁለተኛ ነገር ደግሞ ኢትዮጵያዊነትን እንደ fake፣ እንደ ሀሰት እንደሆነ፣ አማራው በጭንብልነት የሚጠቀምበት እንደሆነ ነው የእስከዛሬው የብሔርተኝነት ብያኔ። በዚህ ላይም የአማራ ብሔርተኝነት ኢትዮጵያዊነት እንደ አንድ ማንነት አለ። ኢትዮጵያውያንን በጋራ የሚያስተሳስር ማንነት ነው። የኢትዮጵያ አንድነትም ያስፈልጋል። የኢትዮጵያ ሕዝቦች የወደፊት እጣ ፋንታ አንድ ላይ የተጋመደ ነው ብሎ የሚያምን ነው። ስለዚህ ይህንኑ በአግባቡ ባለመረዳት እና የብሔር እኛም የአማራ ብሔርተኝነት ላይ ያለን የፖለቲካ ኃይሎች ሊሆኑ ይችላል፣ ግለሰቦች ሊሆኑ ይችላሉ። በዚህ በኩል ይዘቱ ምን ማለት እንደሆነ በሚገባ የሚገባን ያህል ባለመስራታችን ምክንያት የሚፈጠር ብዥታ ይመስለኛል። በዚህ የተነሳ ሰዎች የአማራ ብሔርተኝነት እንቅስቃሴን በጥርጣሬ ሊያዩት፣ ላይቀበሉት ምናምን ይችላሉ እና ብዙ እንትን የሚል አይደለም። ይህንን በጣም በስፋት ማስተማር፣ በስፋት ማብራራት፣ ይዘቱን በሚገባ መግለጽ ያስፈልጋል። እንደሱ ከሆነ የአማራ ብሔርተኝነት ለአማራው ለራሱ ብቻ ሳይሆን ለመላ ኢትዮጵያ መፍትሄ ነው ብዬ አስባለሁኝ። ምክንያቱም የተሳሳተውን የፖለቲካ ትርክት ማረም ነው ዋና ዓላማው ማለት ነው። እሱ ሲታረም ሁሉ ነገር ይስተካከላል ነው። ይህ መሰረታዊ የሆነ የፖለቲካ ትርክት ላይ መስማማት ካልተቻለ ግን ሁሉም ወደ የጠርዙ ነው የሚሄደው። ያ ደግሞ ታይቷል በተግባርም። ስለዚህ እሱን የሚያርም ስለሆነ ሌሎችም ብሔሮች ይህን በሚገባ በሚገነዘቡበት ጊዜ ይደግፉታል ብዬ አስባለሁ።